አስገብተህ፣ የባዕድ ወታደር አስገብተህ የራስን ዜጋ ስታዘርፍ፣ እንዴ በግመል እያየን እኮ ነው። በግመል ጭነው ጀሪካን ሳይቀር እየዘረፉ ነው ያሉት። የኢትዮጵያ ንግድ ባንክ እየተዘረፈ ነው ያለው። በጣም የሚያሳዝን ነገር ነው። እጅግ በጣም የሚያሳዝን ታሪክ በኢትዮጵያ ትልቅ ጠባሳ ትተን አልፈናል። ታሪክ የማይረሳው። ለዚህ ነው ህዝብ ያሸንፋል የምንለው። ዶክተር አብይ አህመድ ለ2 ሳምንት ጠፍተው በሚዲያ ላይ ብቅ ብዬ እንደ አዲስ ተወልጃለሁ ብዬ እመጣለሁ ነገር ነው። እንዲያውም ራእይ ታይቶኛል፣ ህልም አይቻለሁ፣ ምን ታይቻለሁ፣ ምን አይቻለሁ የሚሉ ሴቶች እየመጡ ነው ያሉት በዶክተር አብይ አህመድ መድኃኒት ሊሰጡት፣ ሀገሪቷን እንዴት አድርጎ ማሰቃየት እንዳለበት የሚነግራቸው ራእይ ይዘው እየመጡ ነው ያሉት። አሁን ከግለሰቡ ጋር አይደለም ጥላቻ። ዶክተር አብይ አህመድ እንዲህ አደረገን፣ ፈለጠን፣ ቆረጠን አይደለም። ከስር ያሉት ስር መሰረቱ የኢትዮጵያ ፖለቲካ ምን ይመስላል? ሀገሪቷን እየዘወራት ያለው ማን ነው? የሀገሪቷ ፖሊሲ እንዲቀየር ቀንም ሌሊትም የሚታገለው ማን ነው? አሁን ብታምኑም ባታምኑም ዶክተር አብይ አህመድ ለ2 ሳምንት የጠፉትም ያለ ምክንያት አይደለም። ህገ መንግስቱን ለማርቀቅ ወይ ደግሞ ለመቀየር የሚያረጉት set up በምን አይነት መንገድ ለትግራይ ህዝብና ለኦሮሞ ህዝብ እንዲሁም ለወላይታ ህዝብ መስጠት አለብን፣ ማሳመን አለብን የሚል ትልቅ የሆነ በውጭ ኃይል ጭምር በታገዘ ሳይንሳዊ በሆነ መንገድ ምክር እየመከሩበት ነው ያሉት። ህገ መንግስቱ መቀየር አለበት የሚል። የዶክተር አብይ አህመድ መጥፋት አለመጥፋት ሳይሆን ዋናው ነገር የቀበሌ መሪ እንኳን፣ የቀበሌ ተውትና ይሄ ምንድን ነው፣ የእድር መሪ አንድ ሳምንት ሲጠፋ ምን ያክል ጭንቀት እንዳለ እዛ እድር ውስጥ ያለው ማወቅ እኮ ይቻላል። ህዝብን የሚመራ ለ2 ሳምንት መጥፋት ማለት ህዝብ እያለቀ፣ በመተከል ያለው ጭፍጨፋ እያየን ያለ ነው። በማይካድራ ያለው ጭፍጨፋ እያየን ያለ ነው። በትግራይ ህዝብ ላይ ያለው ስቃይ እያየን ያለ ነው። በወሎ ክፍለ ሀገር ያለው ስቃይ እያየን ያለ ነው። በተለይ በከሚሴ የሚደርሱ ጥቃቶች ሚዲያ ሽፋን ያላገኘ ትልቅ የሆነ የዘር ማጥፋት ዘመቻ እየተካሄደ ነው ያለው። ወሎ ከተማ ነው የምላችሁ፣ በወሎ ክፍለ ሀገር ነው የምላችሁ። ሚዲያ ያላገኘ ድምፅ ያጣ ህዝብ እንዳለ በዚህ አጋጣሚ ልናሳውቃችሁ እንወዳለን። እኔ ቅርብ ነኝ፣ ወደ ወሎ አካባቢ የአገው ልጅ ተወላጅ ነኝና ቢያንስ መንግስት ሀገርን የሚመራ ምን ያክል ንቀት ቢኖራቸው ነው? አያችሁ፣ አሁን ዳንኤል ክብረት ግራ ተጋባ። ዳንኤል ክብረት አሁን ምን ውስጥ እንደሚገባ እናየዋለን። We will see it። ዳንኤል ክብረትን ስንተቸው ወይ ደግሞ አስተያየት ስንሰጥ የግል ጥላቻ ኑሮብን አይደለም። በተለይ ካልዬ ካሉዣ በክርስትና እምነት ያለው የፖለቲካ ሽኩቻ ለብዙ ወራቶች ማለት ይቻላል ዓመታትም ማለት እችላለሁ ድምፅ ሲሆን ነበር። ሃይማኖትን ጠልቼ አይደለም። የኦርቶዶክስ እምነት ጠልተን አይደለም። እነዚህ ምዕመናን የሚያሰራጩት መርዝ የሚሰጡን ግን እጅግ በጣም እያወገዝን ያለ ነው። ለሁላችን ግልጽ ቢሆን መልካም ነው። እኛ የምንወደው ካልደገፍክ ተከታይ አንሆንም። እኛ የምንፈልገው ፖለቲካ የምታራምድ ከሆነ ከጎንህ ነን የሚለው አማርኛ ከውስጣችን ማውጣት ነው ያለብን። አሁን አንድ ነገር መናገር እችላለሁ። ብዙ ነገር የታዘብኩት ነገር አለ በዚህ 10 ዓመት፣ 12 ዓመት። የሚዲያ ተጠቃሚ ወይ ደግሞ እውቅና ለማግኘት የግድ ራቆትህ መውጣት አለብህ ወይ ደግሞ የአንዱን ብሔር መሳደብ አለብህ። አሊያም ደግሞ ታዋቂ ሰዎችን እያወጣህ ማብጠልጠል፣ መሳደብ። ለምን? ተቃዋሚ ሳይወድ በግዴታው ይሄንን ነገር ለማዳመጥ ይገባልና። ይሄ መሆን የለበትም ብለን ለብዙ ዓመታት ለብዙ ወራቶችን ድምፅ ስንሆን ነበር። ይሄ ግልጽ ነው። በተለይ በመተከል ያለው ቅራኔ ምን ያክል የመሬት ወረራ ዘመቻ እንዳለ እየታየ ነው ያለው። ከፍተኛ ባለስልጣናትም በእጅ አዙር አሉበት እየተባለ ነው ያለው።
By the way ዶክተር አብይ አህመድ ኦሮሞ ነው፣ ዶክተር አብይ አህመድ ኤርትራዊ ነው ምናምን ይባላል። ፊቱን እዩት፣ በደንብ አድርጋችሁ ፊቱን እዩትና እኔ እርግጠኛ ነኝ ወደ ወላይታ ሳይሆን አይቀርም። እኔ ወደ ደቡብ ሳይሆን አይቀርም። ዘር ሳይኖርበት አይቀርም። በእርግጠኝነት ነው የምነግራችሁ። ዶክተር አብይ አህመድ የደቡብ ተወላጅ ሳይሆን አይቀርም። ይሄ በዚህ እንዝጋው። ይሄንን ደሙ ያስታውቃል፣ ፊቱ ያስታውቃል። ለጥቅም ብለህ ህዝብህን መካድ ማለት ግን እጅግ በጣም አስነዋሪ ነው። ኤርትራዊ ነው፣ ኦሮሞ ነው፣ ወላይታ ነው፣ አገው ነው፣ እንዲህ ነው ይባላል። ስለዚህ ዋናው ትግል መሆን ያለበት ግን ስር ነቀል የሆነ ለውጥ በኢትዮጵያ ላይ ያስፈልጋል ነው። ይሄ ስር ነቀል በምንድን ነው የሚፈታው ነው ትልቁ ነገር። ቁልፉ በእጃችን ነው። እያንዳንዱ የኢትዮጵያ ብሔር ብሔረሰቦች የሚጠይቁትን ጥያቄ መልስ እስካላገኙ ድረስ እኔ በእርግጠኝነት መናገር እችላለሁ። በደርግም አይተናል፣ በኃይለ ሥላሴም አይተናል ምን ያክል ስቃይ እንደነበረ በኢትዮጵያ ላይ። የዘር ፖለቲካ እናጠፋለን ብለው አጀንዳ ይዘው የተነሱ እነ ዳንኤል ክብረት፣ የነ ዳንኤል ክብረት ቡድን አሁን እየተዋረደ ነው ያለው። ዘር ማጥፋት አይቻልም ጎበዝ። የዘር ፖለቲካ ልታጠፋው አትችልም። የዘር ፖለቲካ ልታግባባው ትችላለህ። የዘር ፖለቲካ ልታቀርበው ትችላለህ። የዘር ፖለቲካ ልታባብለው ትችላለህ። ከዚህ በተረፈ ግን የዘር ፖለቲካ እናጠፋለን ተብሎ በኢትዮጵያ ባልሰለጠነችው አገር ላይ መንቀሳቀስ እንኳን በሰለጠነ ባልሰለጠኑ በሰለጠኑ አገራት የዘር ፖለቲካ አይጠፋም። የሚገርማችሁ ነገር በሰለጠነ አገር ነው የምላችሁ፣ systematical በሆነ መንገድ ይጓዛል። ለምን? ከፍተኛ ባለስልጣናት ለነዚህ የዘር ፖለቲካ የሚያራምዱት ተንከባክበው ስለሚይዟቸው ብቻ ነው። የዘር ፖለቲካ ሊጠፋ አይችልም። በኢትዮጵያ ላይ እንዲያውም የሚገርማችሁ ነገር የዘር ፖለቲካ ስር እየሰደደ መጥቷል። ወደ ጽንፈኝነትም እየገባ ነው ያለው። ወደ አክራሪነት እየገባ ነው ያለው። ወደ ጥላቻነት ውስጥ እየገባ ነው ያለው። ይሄ የሚያደርገው ማን ነው ስንል ግን ከፍተኛ ባለስልጣን 27 ዓመት ሙሉ ሲገዙ የነበሩ አሁንም ስልጣን ላይ ያሉ ናቸው። አሁንም ስልጣን ላይ ያሉ በግልጽ ነው የምንነግራችሁ። አቶ ደመቀ መኮንን የሚናገረው ነገር አይታችኋል። አሁን አቶ ደመቀ መኮንን ብልጽግና ነው ወይስ አብን ነው? ይሄ ጥያቄ ምልክት እንኳን ማድረግ ነበረብን። አቶ ደመቀ መኮንን ብልጽግና ገብቷል፣ ብልጽግና ደጋፊ ነው፣ እንዲህ ነው፣ ተደምሯል። ውስጡ ግን ሌላ ነው። ዓላማው ግን ሌላ ነው። ዓላማቸው ሌላ ነው። ዓላማቸው የአንድ ብሔር ወይ ደግሞ የአንድ ቋንቋ በኢትዮጵያ ላይ አንድ ቋንቋ መሆን አለበት ብለው የሚያምኑ፣ በአንድ ቋንቋና በአንድ ሃይማኖት ኢትዮጵያ መተዳደር አለባት ብለው ሽንጣቸው ገትረው እየታገሉ ነው ያሉት። እስቲ በኢትዮጵያ ላይ ያለው አሁን ዲፕሎማሲ እንያቸው። በአንድ ዓመት ውስጥ፣ በዚህ አንድ ዓመት ውስጥ የትኛው የውጭ ሀገር ዲፕሎማሲ ነው ኢትዮጵያ ውስጥ የገባው? ሰላምን ለማረጋጋት ህዝቦች ከህዝቦች ጋር የሚያቀራርቡ ሰብአዊ ተከራካሪዎች፣ የሰው መብት ተከራካሪዎች፣ የመብት ተከራካሪዎች፣ የህልውና ጉዳይ የሚያስጠብቁ የውጭ ኃይሎች አንድም አልገባም። የሚገርማችሁ ነገር እኛ ባለንበት ሀገር ትልቅ የሆነ ትልቅ ሚዲያዎች ሁሉ እየዘገቡት ነው ያሉት። በኢትዮጵያ ላይ ያለው የፖለቲካ እንቅስቃሴ እጅግ ጠንቅ እንደሆነ። አንተ የዋህ ነህ፣ ስትናገር ለስለስ ብለህ ነው፣ እንደዚህ አያስፈልግም፣ ደፈር በል የሚሉ ወንድሞችም አሉ። አይደለም፣ ፖለቲካ ስሜታዊ ነው ስንል በስሜት ተነሳስተህ አንድን ህዝብ መሳደብ ሳይሆን አሊያም ደግሞ ግለሰቦችን ማዋረድ ሳይሆን ያለው እውነታውን ግን ተቀበሉ እያልን ያለ ነው። መቀበል ደግሞ ግዴታችን ነው። ተወደደም ተጠላም በኢትዮጵያ ላይ ያለው የፖለቲካ system እጅግ በጣም ስር የሰደደ ጥላቻ የቆየ ነው። በተለይ በእምነት ደረጃ ስር እየሰደደ አሁን በቅሏል። እንዲያውም ተናግሬያለሁ። የቆሎ ተማሪዎች፣ ዲያቆኖች እሪ የሚሉብኝ ካልየ ካልጃ page ምንድን ነው የሻደ ሚዲያ ጥላቻ ያለባቸው የክርስትና እምነት የያዙት መሬት ከአቅማቸው በላይ ስለሆነ መቀነስ አለባቸው የሚል አቋም ስላለ ብቻ ነው። ይሄም ተወደደም ተጠላም የጊዜ ጉዳይ ካልሆነ በስተቀር የክርስትና እምነት አንሰራፍተው የያዙት መሬት እስካልቀነሱ ድረስ ችግር ይፈታል በኢትዮጵያ ማለት አይቻልም። አይፈታም። ችግሩ አይፈታም። እንዲያውም በኢትዮጵያ ላይ ያሉ ምዕመናን ወይ ደግሞ የእምነት ቦታዎች መዘጋት አለባቸው የሚል አቋም አለኝ። በጣም የሚገርማችሁ ነገር የክርስትና ይሁን የእስልምና ይሁን የጴንጤ ይሁን የካቶሊክ ይሁን አደኖ ብቻ ሀገሪቷ እንድትረጋጋ ከተፈለገ ይሄ መፈጸም አለበት የሚል አቋም አለኝ። ምክንያቱም በእምነቶች ላይ እየተሰጠን ያለው መርዝ እናውቀዋለን። ፕሮቴስታንት ምን እንደሚሰብኩ አሁን እያየን ያለ ነው። ሰባተኛው ቀን ድምጻቸው ያጠፉት ለምንድን ነው? የክርስትና እምነት አባቶች ድምጻቸው ያጠፉት ለምንድን ነው? ህዝብ እያለቀ፣ ጦርነት እየተካሄደ፣ ህፃናት እየተገደሉ፣ ወጣቶች ያለ ምንም ምክንያት እስር ቤት እየተወረወሩ፣ ስደት እየወጡ፣ ከ4ና ከ5 ሚሊዮን ህዝብ መፈናቀል ማለት በኢትዮጵያ ላይ ታይቶ ተሰምቶ የማይታወቅ ሰው ሰራሽ ረሃብ እየተሰራጨ ነው ያለው። ስለዚህ በትግራይ ህዝብ ላይ የተደረገው እርምጃ በውስጥ መስመር ካልየን ካልዣ ጎሸም ሊያደርጉት ሲፈልጉ ጁንታዎችን ለማጥፋት ነው። እመነን እግዚአብሔርን፣ ማርያምን፣ ገብርኤልን የሚሉ አንዳንድ የዋህ የሆኑ የፖለቲካ አራማጆች አሉ። እንዴ፣ በትግራይ ህዝብ ላይ የተፈጸመው ግፍ ታይቶ ተሰምቶ የማይታወቅ መሳሪያ በህዝቦች ላይ ሲርከፈከፍ፣ በአብያተ ቤተ ክርስቲያናት ላይ በመድፍ ሲናዱ፣ መስጊድ እንደዚህ ሲፈርስ፣ እንዴ መስጊዱ ራሱ ጁንታ ነው እንዴ? የክርስትና እምነት ተቋማት ጁንታዎች ናቸው እንዴ? አያችሁ፣ ይሄ ዘር ማጥፋት አሊያም ደግሞ እድገታቸው በእንጭጩ ለማድረቅ ፍላጎት ያላቸው የፖለቲካ አራማጆች ለ2 ዓመትና ለ3 ዓመት set up ሲያደርጉት የነበረ ለዚህ ነበር። ይሄ ለኢትዮጵያውያን ግልጽ ቢሆን መልካም ነው። እኛ በሰለጠነ አገር ላይ ተቀምጠን ስለ ኢትዮጵያ ያለው የፖለቲካ ርዕዮት በግልጽ የሚታይ ነገር ወደ እናንተ ስናቀርብላችሁ አንተ ምን አገባህ፣ የተመቸ ሀገር ተቀምጠህ እንደ ልብህ እየበላህ እንደ ልብህ እየጠጣህ፣ ዙሮ መግቢያዬ ኢትዮጵያ ነው። የሚገርማችሁ ነገር እያንዳንዳችን የዕድሜ ባለጠጋዎች እኮ እናያለን። ሀገሪቷን ከድተው፣ ዘርፈው፣ በልተው፣ ቀጥፈው ስደት የሚኖሩ ኢትዮጵያውያን ለብዙ ዓመታት ህዝብን ሲያሰቃዩ የነበሩ እርጅና ሲመጣባቸው ሞቴ በሀገሬ አርግልኝ የሚሉ ኢትዮጵያውያን አሉ። የምናውቃቸው። ስሞት ኢትዮጵያ ላይ ቅበሩኝ የሚሉ አሉ። ስንሞት ስንሞት ሀገራችን የምንወደው ለምንድን ነው ነው? በቁማችን እያለን ሀገራችን እንውደድ ጎበዝ። አንድ ህዝብ በቁሙ እያለ ህዝቡን እስካልደገፈ ድረስ እርጅና ከመጣ በኋላ ሞቴ በሀገሬ ያርግልኝ ምን ያደርግልሃል? ምን ያደርግላችኋል? ምን ያደርግልናል? ወጣትን እያሰቃየን፣ ወጣትን እየገደልን፣ ወጣትን እያሰርን፣ ህፃናትን እየገደልን፣ ዘር እያጠፋን ኢትዮጵያ አንድ ናት፣ ኢትዮጵያ አንድ ነን፣ ሰላም ነው፣ ተረጋግቷል እየተባለ ግን በእነዚህ ህዝቦች ላይ እየተፈጸመ ያለው ግፍ እጅግ በጣም አስነዋሪ። ኢንተርኔት ዘግተህ፣ መብራት አጥፍተህ፣ መንገድ ዘግተህ ለ3 ወርና ለ4 ወር እንደዚህ መፈጸሙ በጣም ወንጀል ነው። ይሄ ሰላም ማስከበር አይደለም ጎበዝ። ይሄ ጁንታን ለመቆጣጠር አይደለም። በአገው ምድር ላይ የተሰራው ስራ አንድ ነገር ልንገራችሁ። የአገው አክቲቪስቶች ነን ወይ ደግሞ ምሁራን ነን የሚሉ አገው የሚያስፈልገው ልማት ነው እያሉ ለብዙ ዓመታት ሲጮሁ ነበር። ዩኒቨርሲቲ ይሰራልን፣ መንገድ ይሰራልን፣ ድልድይ ይሰራልን፣ ምን ይሰራልን፣ ምን ይሰራልን በማለት አጀንዳችን ለመቀየር የአገው ህዝብ የሚጠይቀው ጥያቄ ራስ በራሱ እንዲተዳደር ነው። የራሱ ክልል መመስረት አለበት ብለን ሽንጣችን ገትረን የምንከራከር የአገው ተወላጆች ሲያዳክሙን አገው መጠየቅ ያለበት ልማት ነው። በጣም የሚገርማችሁ ነገር የ8 ዓመት ዕድሜ ያልሞላው ድልድይ ከትናንት ወዲያ ፈረሱት። ባለፈው ሳምንት። የትግራይ ህዝብና የአገው ህዝብ የሚያገናኝ ድልድይ የ8 ዓመት ዕድሜ ያለው ድልድይ ነው የምላችሁ። በ12 ሚሊዮን የተገነባው ግንብ በ2 ወር አወደሙት። መግባት አትችልም፣ መውጣት አትችልም። ትልቅ ድልድይ ነው። ህዝባችን የሚጠይቀው ልማት እየሆነ እያለ ልማትን እያፈረሱ ግን የአገው ብልጽግና በሚል ስም ሽፋን የተሸፈኑ ልጆች አሉ። ስልጣን ላይ የተቀመጡ የአገው ተወላጆችን ጭምር የሚጠየቁበት ጊዜም ቅርብ ነው እያልን ያለ ነው። በኢትዮጵያ ያለው የፖለቲካ ሽኩቻ ከእምነት ጋር በተቆራኘ መልኩ እየተንቀሳቀሰ ነው ያለው። አሁንም ነው የምላችሁ፣ በእምነት ላይ የሚሰጠው አሁንም ፖለቲካ ነው። እነዚህ ምዕመናን ግን ከጀርባቸው ማን ያለው ስንል እነ አቶ ደመቀ መኮንን፣ እኔ በጣም አዝናለሁ። በተለይ ስለ አቶ ደመቀ መኮንን ሲነሳ ለምንድን ነው ስሙን የምታጠፋ? አቶ ደመቀ መኮንን ማለት እኮ ለአማራ ሕዝብ ምሰሷችን ነው። ለክልል 3 እጅግ በጣም ወሳኝ ሰው ነው። እንዴ ሽፍታን እየደገፈ፣ ህፃናትን የሚገድል፣ በውስጥ መስመር አጀንዳ የሚሰጥ እንዴት አድርጋችሁ ነው የምትደግፉት? በምን አይነት ሂሳብ ነው? 27 ዓመት ሙሉ ከኢህአዴግ ቂጥ ለቂጥ ገጥሞ አገሪቷን ሲመራ አልነበረም ወይ? ህዝብ ሲመራ አልነበረም ወይ? አሁን ማሊያቸው ቀይረው ግን ብልጽግና እያሉ ብልጽግና ሳይሆኑ ግን አሁንም አብን ናቸው እያልን ያለ ነው። እኔ በእርግጠኝነት ሁኜ ነው የምነግራችሁ። እኔ እርግጠኛ ሁኜ ነው የምነግራችሁ። በዚህ ምንም አይነት ጥርጥር ሊገባችሁ አይገባም። እንዲሁም በተጨማሪ ክልል 3 እንደ አዲስ መከለስ አለበት ብለህ ካሉዣ ሁል ጊዜ ትጮኻለህ፣ ድምፅ ታሰማለህ። ክልል 3 እንዲፈርስ ፈልገህ ነው ወይ? ክልል 3 ያጠፋው ጥፋት ምንድን ነው? የክልል 3 ህዝብ ያጠፉት ጥፋት ምንድን ነው? የሚሉ ኢትዮጵያውያን በቀና መንፈስ የሚሞግቱኝም አሉ። አስቡት እንግዲህ ዶክተር አምባቸው፣ አሳምነው ጽጌ የነበረው የጦርነት ሁኔታ ሁላችን የምናስታውሰው የቅርብ ትዝታ አለ። አንድ ቋንቋ የሚናገሩ፣ ካለ አንድ ቋንቋ ሌላ ቋንቋ የማይችሉ፣ ሁለቱ የአንድ ብሔር ተወላጆች፣ የአንድ ደም ያላቸው ሳይግባቡ በመቅረታቸው ለዚህ ሁሉ ችግር ተጋለጡ። አንድ ቋንቋ የሚናገሩ ክልል 3 ነው የምላችሁ። በክልል 3 የተለያዩ ብሔር ብሔረሰቦች ያሉበት ክልል ነው። የቅማንት አገው አለ፣ የዋግ ኽምራ አገው አለ፣ የአዊ አገው አለ፣ እንዲሁም ደግሞ የወሎ ኦሮሞ አለ። እነዚህ አምስትና ስድስት የተለያየ ባህል ያላቸው፣ ቋንቋ ያላቸው፣ ማንነት ያላቸው በአንድ ጨፍልቀህ ተቀመጡ ማለት እጅግ በጣም ጠንቅ ነው እያልን ያለ ነው። እንኳን እነዚህ አምስትና ስድስት ብሔሮች ይቅርና እናንተ ራሳችሁ እንኳን በቅጡ ልትግባቡ አልቻላችሁም ብለን እኮ እያስረግጠን እየተናገርን ያለ ነው። አንድ ሊሆን አይችልም። ክልል 3 በምንም ተአምር የፈለገ ተአምር ቢፈጠር እኔ ግልጽ አድርጌ ነው የምናገረው። ይሄ የሚሞግተኝ ሰው ካለ እኔ በጣም ክፍት ነኝ። በኢትዮጵያ ላይ ትልቅ ጠላት ያለው በክልል 3 ውስጥ ያለ ነው። ማንነቱን የካደ፣ ማንነቱን የረሳ፣ ከሌላ ብሔር ተጣብቆ የሚታገል ለፍራንክ ጥቅማ ጥቅም በሚል። እንዲያውም አንዳንድ ኢትዮጵያውያን አሉ ኢትዮጵያ ተቀምጠው በህጋዊ ሚዲያ ላይ መንግስት የሚያውቀው ሚዲያ ፊት ለፊት ቀርበው ህዝቦችን ሲዘልፉ እኮ እናያለን። በግልጽ በሆነ ማን አባታቸው እስከ ማለት ለዛውም ይህንን በሰለጠነ አገር ላይ በተለይ ያላችሁ አንተ ጎጠኛ፣ አንተ ዘረኛ እያላችሁ የምትሳደቡ በጣም ልታስቡበት ይገባችኋል። ዘር ስላለኝ ነው ስለ ዘር የምናገረው። ዘረኛ የምትሉኝ እውነታችሁ ነው። እኔ አልፈርድባችሁም። እኔ ዘር ስላለኝ ነዋ። ዶሮ ዶሪት ልምላት እንዲያውም በንፋስ ትወልዳለች ይባላል። ዶሪት በንፋስ ትወልዳለች። ዶሮ የምትወልደው በንፋስ ነው። እነዛ የሚወለዱ ዶሮዎች አባት የላቸውም፣ አባት አልባ ናቸዋ። እንግዲህ የዶሮ ምሳሌ ነው የምነግራችሁ።
እንግዲህ ሁላችን እንደምናውቀው ዶሮ የምትወልደው በንፋስ ነው ይባላል። ይሄ ግልጽ ነው፣ የማይደበቅ ሀቅ ነውና። እነዛ የሚወለዱ ዶሮዎች አባት የላቸውም፣ አባት አልባ ናቸው። አባት ስትላቸው አይወዱም። ምክንያቱም ያለ አባት የተወለዱ ናቸዋ። ዘረኛ የምትሉኝም እኔ ዘር ስላለኝ ነው። እኔ አገው ተወላጅ ስለሆንኩ ነው። ስለ አገውነቴም ጠበቅ ማድረገውም ለዚህ ነው። ለብዙ ዓመታት ኢትዮጵያዊ ከምትሉኝ አስቀድሙልኝ አገውነቴ ስል የነበረው ወድጄ አይደለም። ነገር ግን ኢትዮጵያ ከኛ በላይ አይደለህም የምትሉ ኢትዮጵያውያን አሁን እኮ እያየናችሁ ነው። እንዲያውም የትግራይ ህዝብ በኢትዮጵያዊነት የማይደራደር ህዝብ ነበር። በጣም ማውቃቸው እጅግ በርከት ያሉ የትግራይ ተወላጆች በጣም በኢትዮጵያዊነታቸው የማይደራደሩ፣ ትግራይ ልትገነጠል ነው፣ ትግራይ እንደዚህ ልትሆን ነው ስትባል የዛሬ 7 ዓመትና 5 ዓመት አካባቢ የትግራይ ተወላጆች በፍጹም ነበር የሚሉት። ይሄ የሚመሰክረው እኔ ሳልሆን አሳምነው ጽጌም ይመሰክራል እኮ፣ መስክሯል እኮ፣ በቲቪ ላይ ፊት ለፊት ቀርቦ ተናግሯል እኮ። የኢትዮጵያ ሰንደቅ ዓላማ የሚያምረው፣ ሲውለበለብ የሚያምረው በትግራይ ክልል ነው፣ በትግራይ መሬት ላይ ነው የሚያምረው። መገለጫውም ትግራይ ክልል ነው ያለው። ስለዚህ የኢትዮጵያ ባንዲራ መውለብለብ ያለበት የሚያምርበትም በትግራይ ህዝብ ነው አለ። የትግራይ ህዝብ፣ የትግራይ ወጣቶች ከኢትዮጵያዊነታቸው ምንም አይነት ፈቀቅ የሚያደርጋቸው ነገር አልነበረም። እስከ ቅርብ ጊዜ ነው የምላችሁ። በዚህ 6 ወር፣ በዚህ 7 ወር ግን የትግራይ ተወላጆች እያንዳንዳቸው ጠይቋቸው እየደረሰባቸው ያለው ግፍ ምን ያክል አንገብጋቢ እንደሆነ። ዘር የማጥፋት ወንጀል፣ ከዚህ የበለጠ እኮ ዘር ማጥፋት እኮ የለም። ከዚህ የበለጠ ዘር ማጥፋት መቼም አደን ነው። በእስራኤላውያን በእንግሊዛውያን ሲጨፈጨፉበት የነበረ ሲስተማቲካል በሆነ መንገድ ወደ ትግራይ ህዝብ በግልጽ የተንጸባረቀ ነው። በግልጽ በቃ ግልጽ የሆነ አማርኛ ነው የምነግራችሁ። በእስራኤላውያን በጀርመኖች የተጨፈጨፉት፣ ሂትለር የጨፈጨፋቸው ወደ ትግራይ አካባቢ ውሰዱትና የአንድ ገጽ ሳንቲም ናቸው። አካሄዳቸው፣ ዓላማቸው፣ የተደረገው ድርጊት እንዴ ታይቶ ተሰምቶ የማይታወቅ መሳሪያ ጁንታን ለመያዝ ተብለ ይሄን ያክል የጦር መሳሪያ፣ የእግረኛ ብዛት፣ ጎበዝ፣ በቀና መንፈስ ብታዩት መልካም ነው። ነው ወይ? እኔ የትግራይ ህዝብ እንዲደሰት አይደለም፣ የትግራይ ህዝብ ስሜታቸው እንዲነካ አይደለም። በጣም ጥንቃቄ ማድረግ አለባችሁ እዚህ ላይ። ነው ወይ? ይህ አይደለም። እውነታውን ግን እየነገርናችሁ ነው ያለነው። ተቀበሉ። አንድን ህዝብ ለማጥፋት፣ ጁንታን ለመያዝ አራትና አምስት ድርጅት ሀገራት በአንድ መዋቅር ላይ ሁነው አሁን እያየን ያለ ነው። አሁን ግን እየሰማን ያለ ነው። በሶማሊያ ክልል ያሉ እናቶች እያለቀሱ ነው ያሉት። አሁን ልጆቻችን፣ ባሎቻችን ለስልጠና ብለው ወደ ኤሬትራ ወስደው ከኤሬትራ አንስተው ወደ ኢትዮጵያ ውስጥ አስገብተው የጦር አውድማ እያረጉ ነው ያሉት በማለት በግልጽ አደባባይ ላይ የሱዳን ተወላጆች እየተናገሩ ነው። የሱዳን ህዝብ እየተናገረ ነው ያለው። እንግዲህ አስቡት፣ እጅግ በጣም መርዝ የተረጨበት ህዝብህን ለማጥፋት የራስህ ዜጋ፣ ኢትዮጵያ አንድ ናት ብለን የምናምን እንኳን የትግራይ እናት ተገደለች ብሎም የሚናገርም አለ። እንኳን የትግራይ ህፃናት ሞቱ የሚል ኢትዮጵያዊም አለ። እንኳን ሞቱ ለምን ድብን አይሉም የሚል ኢትዮጵያዊም አለ። ህፃናት ምንም በማያውቁት፣ እናቶች በደከመ ጉልበታቸው በመጦሪያ ጊዜያቸው ወደ ስደት መውጣታቸው እጅግ በጣም ያማል። አሁንም ጥያቄ መሆን ያለበት የኢትዮጵያ ህዝብ በእያንዳንዱ ቤት አንኳኩተህ እርዳታ እንስጣቸው ሳይሆን አስፈላጊውና ዲሞክራሲ በሆነ መንገድ የተዘጉ ቀጠናዎች መከፈት አለባቸው። ይሄ ካላረክ፣ ይሄ ድምፅ የማትሆን ከሆነ እርዳታ መጠየቁ ምንም ዋጋ የለውም። የሚገርማችሁ ነገር እነዚህ አዝማሪዎች እኮ ተናግረዋል። ይቅርታ የጠየቁም አሉ። ተናግሬያለሁ። የትግራይ ህዝብ መረዳት የለበትም።
ጁንታ መረዳት የለበትም። ገብርኤል ምን አረገ? ቤተ ክርስቲያኑ ምን አረገ? የምዕመናን ተቋማት ምን አረጉ? መስጊድ ምን በደለ? መስጊዶች በታንክ ሲመቱም የሚያሳይ ቪዲዮ እኮ አለ። በጣም የሚገርማችሁ ነገር የክርስትና እምነት ተቋማት ንብረታቸው የተዘረፉ እንኳ አሉ። አሁን ትልቁ ትልቁ ዓላማ እዚህ ላይ ነው ያለው። በአክሱም ላይ ጦርነት በተካሄደበት አክሱም ውስጥ ያሉ ቅርሶችን ለመዝረፍ ትልቅ እንቅስቃሴ ተደርጎ ነበር። ይሄ ሚስጥር ነው የምነግራችሁ፣ ልብ ብላችሁ ብታዳምጡ መልካም ነው። አክሱም ከተማ ላይ፣ አክሱም ጽዮን ማርያም ላይ ብዙ ታሪክ ያላቸው፣ ብዙ ቅርስ ያላቸው ቦታዎች እንዳሉ ይታወቃል። ለዛውም አንደኛው ቀንደኛው ይሄ በእጃቸው እየፋቁ በጣውላ የሚሰሩት ምንድን ነው የሚባለው? ይሄ ምንድን ነው የሚሉት? የክርስትና እምነት የሚሉት አለ። ይሄ አስርቱ ትእዛዛት የሚጻፍበትና አንድ ቄስ እንዲያውም ሲናገርም ሰምተነዋል። ጣውላው እኔ ራሴ በእጄ ፍቄ ነበር የምሰራው አለ። ጋዜጠኛው ጠየቀው፣ አስርቱ ትእዛዛት እዛው ይጻፋል ሲለው፣ ኧረ አይጻፍም ነው ያለው። ኧረ የለም። አሁን በጽዮን ማርያም ላይ፣ በአክሱም ከተማ ላይ የተደረገው ጭፍጨፋ ወይ ደግሞ ጦርነት ያችን ለመዝረፍ የሚንቀሳቀሱ ሀገራትም አሉ። በጣም የሚገርማችሁ ነገር እንደሚነገረው፣ በታሪክ እንደሚነገር ከሆነ አስርቱ ትእዛዛት ኢትዮጵያ ውስጥ እንዳለ ይታወቃል። አንዷም ትግራይ ክልል ነው። ለዛውም አክሱም ላይ ነው የሚባለው። በምንም ተአምር ግን ሊገኝ አልቻለም። ከውስጥ የተነገረን መረጃ ምንድን ነው? በረበሩት፣ አፈረሱት፣ ናዱት፣ ቆፈሩ፣ ምንም ሊያገኙ ግን አልቻሉም ተባለ። አሁን ሁለት ነገር ነው ያለው እዚህ ላይ። አንድ ቅርስ መዝረፍ፣ ሁለተኛ ህዝቦችን ማዳከም፣ ማጥፋት፣ ወጣቶችን መግደል፣ ህፃናት፣ ወንዶች እየተለዩ እየተገደሉ ነው ያሉት። ይሄም ከነመረጃው ነው የምንነግራችሁ። ይሄ ነገር ስንል ግን በኢትዮጵያ ብሔር ብሔረሰቦች ጥላቻ መስበካችን አይደለም። አይደለም፣ ተሳስተሃል። እዚህ ላይ ጦርነት ስትደግፍ የነበርከው ግን ወደ ቀልብህ እንድትመለስ ብቻ ነው። ጦርነት ጠቃሚ አይደለም። እየተካሄደ ያለው በኢትዮጵያ ላይ ጦርነት ተገቢ አይደለም። ጦርነትን የሚቃወሙ ከፍተኛ ፖለቲከኞች እስር ቤት ከተህ አቶ ልደቱ አያሌው የታሰረው ለምንድን ነው? የወላይታው ከፍተኛ አክቲቪስት፣ ምሁር፣ የዩኒቨርሲቲ አስተማሪ የታሰረበት ምክንያት ለምንድን ነው? አባት አቶ በቀለ ገርባ የታሰሩት ለምንድን ነው? International ፖለቲከኛው ጀዋር መሐመድ የታሰረበት ምክንያት ለምንድን ነው? በጦርነት ስለማያምኑ ብቻ ነው። በትግራይ ላይ የሚካሄደው ጦርነት እነዚህ ምሁራን ካላሰርናቸው በስተቀር ስራችን ልናከናውን አንችልም ያሉ የቤተ ክርስቲያን የቆሎ ተማሪዎች እነ አቶ ማነው፣ አቶ አልኩት፣ ዳንኤል ክብረት፣ ዲያቆን ልበለውና ማዕረግ ደግሞ ዝቅ አረክ እያሉ መከራዬን ያሳዩኛል። እነዚህ ምሁራን አስረህ የምንፈልገው ነገሮችን መፈጸም እንችላለን አሉ። አድርገውታል፣ ተደርጓልም። ከፍተኛ የፖለቲካ አራማጆች፣ ተቃዋሚዎች፣ በጦርነት የማያምኑ፣ በጠረጴዛ ዙሪያ መመካከር አለብን የሚሉ ምሁራንን አስረህ የትግራይ ህዝብ እንዲህ አድርገው ጨፍጭፈውታል። ዘር አጥፍተዋል። ወንጀል ተፈጽመዋል። አሁን የሚፈልጉትን target ከሞላ ጎደል ስለፈጸሙ እየቆነጠሩ እስረኞችን መልቀቅ ጀመሩ። በሂሳብ እየተሰራ እስረኛው እየተለቀቀ ነው ያለው። ይሄ በኢትዮጵያ ላይ ለምን ይሆናል ነው? ወደ እድገት እንግባ እየተባለ እንግዲህ አስቡት። በደርግ ጊዜ ህዝቦችን ሲጨፈጭፉ የነበሩ፣ የህዝብ ንብረት ዘርፈው የወጡ፣ በከፍተኛ ስልጣን ላይ የነበሩ ለውጥ መጣ ሲባል በነፃ ወደ አገር ቤት ሲገቡ፣ አገር ቤት ላይ ግን ቀያቸውን ሳይለቁ፣ መንደራቸው ሳይለቁ፣ አካባቢያቸውን ሳይለቁ በፖለቲካ ለ27 ዓመት ሙሉ ሲታገሉ የነበሩ በለውጥ ጊዜ እንዲህ አይነት ውርደት ሲያጋጥመን መላ ኢትዮጵያውያን ነው የታሰረው። የሚገርማችሁ ነገር እነሱ ብቻ እኮ አይደሉም፣ እነሱ ብቻ አይደለም የታሰሩት። አሁን እቺ ቢጫ ማሊያ የምትባለው ነገር አንዳንድ ሰው ሲያት ቀላል ይመስለዋል። ቢጫ ማለት በጣም warning ነው፣ በጣም ጥንቃቄ ያለው ነው። በተለይ deeply የምታውቁ ሰዎች ካላችሁ ስለ ቀለም፣ ስለ ሕጉ ቀለል አድርገን ባናየው መልካም ነው። በተለይ የፖለቲካ ስሜታቸው እጅግ በጣም የተጎዱ ኢትዮጵያውያን ይህንን ቀለም ሲለብሱት ያለምንም ምክንያት አይደለም። አሁን እነዚህ ፖለቲከኞች ግን እየተቆነጠሩ ከእስር እየወጡ ነው ያሉት። የሚፈጽሙት target ሲመቱ ቢሳካላቸውም ባይሳካላቸውም የሚፈልጉት ቦታ ላይ ደርሰዋል። እነዛ ተቀናቃኝ ፖለቲከኞች ይለቀቃሉ። ለብዙ ዘመናት ለብዙ ዓመታት ህዝብን ሲያሰቃዩ የነበሩ ግን በነፃ ሀገር ቤት አስገብተህ እነሱ መልሰህ ስልጣን ላይ ማስቀመጥ ማለት ይሄ በህዝቦች ላይ ምን ያክል ንቀት እንዳለ የሚያሳይ ነው። ፍንትው ባለ መንገድ እኮ አይተነዋል። የሐውዜን ድብደባ እኮ የቅርብ ትዝታ እኮ አለ። ሐውዜን ሲደበደብ እኮ የምናስታውስ ሰዎች እኮ አለን። በእርግጠኝነት ነው የምነግራችሁ። ከዛ ሶስት እጥፍ ነው የሆነው ያሁኑ። ከዛ ሶስት እጥፍ ነው የሆነው። በዓለም አቀፍ ታይቶ የማይታወቅ መሳሪያ በመታጀብ እውነትም ይሄ ጁንታ አስደንጋጭ ነበር ማለት ነው። እነዚህ ከፍተኛ አመራሮች ጉልበታቸው ምን ያክል ጠንካራ እንደሆነ አስመስክረዋል፣ አሳይተዋል።